ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የትዕግስት Beauty ተከታታዮች፣ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ትዕግስት ነኝ። ሰሞኑን ቪዲዮ አልሰራሁላችሁም፣ በጣም ይቅርታ። አንደኛም በጣም ሳወራ ስለሚያመኝ አልሰራሁላችሁም። አንደኛ ራሴን ሳይ በጣም ነው የሚያስጠላኝ። በጣም ነው የሚያስጠላኝ ስላችሁ ይከፋኛል፣ በጣም ይከፋኛል። So ለዛ ነው ቪዲዮ ያልሰራሁላችሁ። እንግዲህ ተጠቋቁረናል እና ድጋሜ ሌላ ዶክተር ጋር ሄጄ ነበረ። ያለ ቪዲዮ ያልሰራሁበት ደግሞ አንደኛም ደግሞ ጊዜው በጣም ነው የሚያስጠላው። ጊዜው ስላችሁ ከእኔም ስትነሱ ኢትዮጵያ ላይ ያለው ነገር፣ ኢትዮጵያኖች እየሞቱ ነው። ከትላንትና ከትላንት ወዲያ በእሳት የተቃጠሉት ወንድሞቻችን like በጣም በቃ አረ እውነት እኔ I don't know፣ እኔ ምን እንደምል አላውቅም guys። እውነት በጣም ነው የሚያሳዝነው። የትኛውም ብሄር ይሁን ሰው ለምን ይሞታል አይደለ? እና በጣም በቃ የሚያስጠላኝ እና መጥቼ ለእናንተ ለማውራት ድፍረቱም የለኝም። ስለ እኔ ለማውራት፣ ስለ እኔ መጥቼ ማውራት ድፍረቱም የለኝም። ምክንያቱም ይሄ ነገር ያደረኩት ራሴ ነኝና እና እነዛ ሰዎች የሞቱ ሰዎች ደግሞ ምን ይበሉ አይደለ? እኔ ደግሞ በራሴ ያመጣሁት ነገር መጥቼ ለእናንተ እንደዚህ ሆንኩኝ ምናምን ብዬ ለማውራት ድፍረቱ የለኝም። እና already I know አውርቻለሁ እና ግን ደግሞ ቢሆንም ያ ይበልጣል፣ ነፍስ ያጡት ሰዎች ይበልጣሉና እግዚአብሔር ነፍሳቸውን ይማር፣ ቤተሰቦቻቸውን እግዚአብሔር ያጽናቸው። በጣም በቃ የሚያሳዝነው ትላንትና ደግሞ ሌላ ቪዲዮዎች ነበር like ወይኔ ያልኩኝ እውነት እውነት በቃ ወዴት እየሄደ ነው? እኔ እንጃ። በቃ ሀበሻ እንደዚህ ሆነ። በቃ እኛ ኢትዮጵያኖች የምንባለው በቃ አለቀ። እንደዚህ ነው የምንሆነው። በቃ ሰው ላይ ጭካኔ ከራሴም ልጀምርላችሁና በቃ እንደዚህ ነው የምንሆነው። በቃ እንደዚህ ነው። አስቡት። ትናንትና አንድ ያየሁት ቪዲዮ ነበርና ሰዎቹን ልጆች ወጣቶች ናቸው፣ ወንዶች ናቸውና እንዴ ኢትዮጵያ ውስጥ አይሲስ ነው ምናምን የሚባሉ ገባ እንዴ ያልኩኝ፣ እውነት ለመናገር እግዚአብሔርን ምንድን ነው አልኩኝ። በቃ ምንድን ነው ሲገላቸው ምናምን ነበረ። ከዛም በኋላ ደግሞ ገደል ውስጥ በእግራቸው ገደል ውስጥ እኔ እንጃ፣ እውነት እውነት እኔ እንጃ፣ በቃ like እኔ እንጃ like ግራ ነው የሚገባቸው። ምን እንደምትሉ ሁላ ግራ ነው የሚገባቸው። እኔ እንጃ ምንድን ነው የሚባለው። እኛ ኢትዮጵያኖች ወዴት እየሄድን ነው? እውነት እኔ አሁን የመጣሁት ስለ ራሴም ላወራ አይደለም። I know እኔም ያለሁበት በጣም አስጨናቂ ነገር ቢሆንም ግን ደግሞ የነሱ ይበልጣል። እውነት እኔ የነሱ በጣም ይበልጣል፣ በጣም ይዘገንናል። እናቶች ሁሌ እያለቀሱ ነው። ገባችሁ? ነገ እኮ በእኛ ነው ብላችሁ ማሰብ አለባችሁ። እና ሞት ደግሞ አይነት አለው። ሞት አይነት አለው። የሰው ልጅ ሞት አይነት አለው። እውነቴን ነው የምላችሁ። እኔ አሁን እንደዚህ ሆንኩኝ ብዬ ማውራት እውነት እንደው በቃ አንዳንዴ አፍራለሁኝ ማለት ምክንያቱም ይሄ ነገር ያመጣሁት በራሴ ነው እንዳነገርኳችሁ ማለት ነው። እና እነዛ ሰዎች የሞቱት like በእሳት የተቃጠሉት የሞት አሟሟት like ሰው ታሞ ቢሞት፣ ሰው ድንገተኛ የሆነ ሞት ሆኖ ቢሞት like እኔ እንጃ። ለዛውም በሰው ሀገር ላይ በእሳት የተቃጠሉት ወንድሞቻችን እኔ እንጃ፣ እኔ እንጃ የትኛውን ብሔር የሆኑ ሰዎች ናቸው። እንደ ሰው ካሰብን፣ እንደ ሰው የጭንቅላታችን እግዚአብሔር እንድናስብበት የሰጠን ጭንቅላታችን እንደ ሰው የምናስብ ከሆነ ያማል በጣም። ለምንድን ነው ሰው ክፉ የሚሆነው? ለምንድን ነው ሰው ሰው ላይ ሰው እንደዚህ ሰው ላይ ክፉ? ምን አይነት ዘመን ነው የመጣው? I don't know ምን እንደሆነ እውነት አላውቅም። ሰው አሁን አሁን ዝም ብላችሁ እንደዚህ ሀበሻ መንገድ ላይ ሰላም እንኳን ስትላቸው ሰው በቃ ተቀይሯል። I don't know why ሰው በጣም በጣም ነው የተቀየረው። በቃ እግዚአብሔርን ነው የምላችሁ። Like what መንገድ ላይ እንኳን hi ስትላቸው ስለ ብሔርሽ የሚጠይቁ ነገር ነው የሚመስሉት። እና በቃ በጣም ነው የሚደብረው። Like ነው እንደዚህ አንሁን፣ እውነት በቃ እንደዚህ ባንሆን፣ ብሔርተኛ መሆን ይሄ በቃ ምንድን ነው ይሄ ሃይማኖተኛ ሰው የሌለንን የራሳችን ነገር በቃ ሙስሊም ከሆነን of course ሙስሊም ነን፣ ክርስቲያን ከሆነን ክርስቲያን ነን። በቃ እኛ ከድሮም ተዋደን የምንኖር ሰዎች ነን።
ይሄ አሁን እኔ ይሄን issue ማውራት የፈለግኩት ማለት ነው ስለ ራሴ ከራሴ ተነስቼ ነው። እኔ እንደው ምንም አልሆንኩም ማለት ይቻላል። I know የኔም ነገር ትልቅ ቢሆንም ግን ደግሞ እኔ ያመጣሁት በራሴ ነው። ገባችሁ? እኔ በራሴ ነው ይሄን ነገር ያመጣሁት። በራሴ እጅ ነው ይሄን ነገር ያመጣሁት። ሰው አይደለም ማለት እኔ ነኝ። በቃ እሺ ብዬ የሄድኩት እኔ ነኝ አይደለ? እንደዛ ቢሆንም በእኔ ላይ ብዙ ነው። እሷ አሮ ነው ብሞትስ already አድርገዋለች። ይሄ የራሴ ውሳኔ ነበረው። እነሱ ግን አይ ነው የሞቱ ሰዎች በጣም ነው የሚያሳዝኑት። ለዛውም የነበሩበት ስቃይ፣ በዚህ ላይ ደግሞ ጭራሽ ብሎ በእሳት ተቃጥሎ መሞታቸው በቃ እኔ በቃ ዝግንን ነው የሚለኝ፣ ዝግንን በቃ ወዴት ነው? ምንድነው የምንሆነው? በቃ ይሄ ነው እንደዚህ ምንድነው የምንሆነው? እውነት ምንድነው የምንሆነው? Like ሰዎቻችን እያለቁ ነው። እናቶች እየሞቱ ነው፣ እያለቀሱ ነው ልጆች ምናምን። I don't know guys፣ እውነት አላቅም። ምንድን ነው በቃ ምንድን ነው? ወይኔ በቃ የሆነ በቃ ዝግንን የሆነ ገላችሁ ዝግንን የሚላችሁ ነገር የለም። በጣም ያሳዝናል። የሰው ልጅ የትኛውም ብሔሩ ነው፣ እውነቴን ነው። የትኛውም ሃይማኖት ተከታይ ሆኑ የትኛውም ግን ኢትዮጵያዊ የሆናችሁ like እኔ እንጃ ሰው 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 ሆኖ መሞት የለበትም። Like እዚህ ሀገር ማንም ሲሞት እኮ ያሳዝናል አይደለ? ያሳዝናል፣ ሰው ያሳዝናል። እኔ እንጃ በሰው ላይ እንዴት ነው ሰው በሰው ላይ ትላንት እንደው ሌላ ይሄ ሰሞን እኮ በቃ ጉድ ነው የምንሰማው። ትላንትና አሁን አንድ ምንድነው ሰምታችሁት ከሆነ እስኪ ጻፉልኝ። ሰምታችሁታል? ካልሰማችሁ እንግዲህ ፌስቡክ ላይ ምናምን ካያችሁ ማታ ላይ ነው ምናምን የሰማሁትኝ። አሁን ብዙ ምንድነው ስልክ ምንድነው ስሙ አልልም። በጣም ስልክ ሳይ አይኔን ያመኛል እንደነገርኳችሁ ከዚህ ተያይዞ ጥርሴን ያመኛል ምናምን እና ትላንትና ከቤት ሄጄ ነበር ለጥርሴ ለመታየት በጣም ሲያመኝ ማለት ነው። እና ለጥርሴ ሂጄ አንደኛው ጥርሴ እያመመኝ ነው already ጠቁሯል። እስኪ ትንሽ አይተን ምናምን ወይ እንነቅልልሻለን ወይ ምንድነው ስሙን አድርግሻል። ኧረ መነቀል አልፈልግም ብዬ ነው ጥያቸው። አንደኛ አፌን መንካት አይችሉም፣ ምክንያቱም በጣም ያመኛል። ሀ ማለት አልችልም። ገባችሁ አይደለ? እና አሁንም ራሱ በደንብ ማውራችሁ እንዲሰማችሁ ነው ጮክ ብዬ የማወራው ማለት ነውና በቃ እንደነገርኳችሁ ስለ ራሴ ማውራት በጣም ይከብደኛል። ምክንያቱም ይኸውላችሁ ሰው ምን እንደሆነ እና ይሄ ትላንትና ያየሁት ነገር ምንድን ነው? ባሏ ሚስቱን የገደለት ምንድነሽ? ብሔር መጥራት አልፈልግም እኔ ምክንያቱም እኔ ንጹህ ኢትዮጵያዊ ነኝ እና ሚስቱን የገደለው ሰውዬ ማለት ነው። እና ምን ብሔር መጥራት አልፈልግም እንደነገርኳችሁ እንደዚህ ነሽ ብሎ የገደላት፣ ከዛ ደግሞ ልጁ መልሶ አባቱን ገደለው። ጉድ ጉድ እኮ ነው በቃ ዘንድሮ ዘንድሮ ክፋት፣ እርስ በራሳችን ክፋት አላውቅም። እውነት ለመናገር በጣም በቃ ዝግነን በቃ ለማውራትም ራሱ የሚመች አይደለም። ተንቀናል፣ በጣም ሰዎች ንቆናል። ሌላ ሀገሮች እኛን ንቆናል፣ ተንቀናል። እርስ በራሳችን እየተናናቀን ስለሆነ ሰዎችም already ሌላ ሀገርም እኛን ንቆናል። Of course በቃ ተንቀናል። I don't know, I don't know። እና እርስ በራሳችን ስላልተከባበረን ብሔር ከብሔር ጋር ምንድነው ስሙ ይሄ ነገር ማውራት አለብን ግዴታ። ምክንያቱም አይ ብሔርተኛ ነሽ ምናምን የምትሉኝ ካላችሁ እኔ ብሔርን አታውቁም። Of course ኢትዮጵያዊ ነኝ እና መቼም የምነግራችሁም አይመስለኝም። እኔ እንደዚያ ልጅ አይደለሁም። ምክንያቱም እኔ እዚህ social media ላይ የመጣሁት የራሴ ትልቅ ነገር ትምህርት እንዲሆናችሁ ነው የመጣሁትኝ። ብሶበት አላሳያችሁም። ምክንያቱም በጣም ነው ይሄን ቪዲዮ ሳትጨርሱ ነው የምትወጡት፣ ይሄንን ማክስ ባወጣ ማለት ነውና ለማንኛውም እንመጣለን ወይ አርብ ምናምን live እንገባለን ወይ live እገባለሁ ምናምን ወይ live እገባላችኋለሁ ምናምን እኛ እናወራለን። እና ለሁላችሁም እራሳችሁን ጠብቁ፣ ራሳችሁን ጠብቁ። ሰውን አትመኑ፣ እውነት ሰው አትመኑ፣ ራሳችሁን ጠብቁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ሁላችሁንም። ግን ራሳችሁን ጠብቁ። በጣም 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 የትም ሀገር የትም ዓለም ያላችሁ ኢትዮጵያኖች በሙሉ ራሳችሁን ጠብቁ።
ከሰው ጋራ ንግግር አቁሙ። በቃ like ኑሯችሁ ኑሩ፣ ስራችሁን ስሩ፣ ቤተሰቦቻችሁን እርዱ። በቃ እውነት ከሰው ጋራ ንግግር ይቅርባችሁ። በቃ አለቀ እኮ። አሁን ከዚህ በኋላ no፣ እኔ በቃኝ። እናንተን አላውቅም። እኔ ይሁን እስኪ ብዙ ነገሮች የምናወራው ይሆናል ወደፊት፣ ብዙ ነገሮች የምንማማር ይሆናል። እና ደህና ነኝ ልላችሁ ነው የመጣሁትኝ። እና አርብ ምናምን ቪዲዮ ወይ ቪዲዮ ለቅላችኋለሁ ወይ live እንገባለን፣ አብረን እንጫወታለን ከእናንተ ጋራ። እና yeah፣ ይህን ይመስላል guys። አመሰግናለሁ ስለ ሁሉ ነገር ለምትሰጡኝ comment፣ መልካምነት ለምትጽፉልኝ እግዚአብሔር ይስጥልኝ። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ። መልካም ስራ፣ መልካም ጊዜ ይሁንላችሁ። ራሳችሁን ጠብቁ። ከምንም ከምንም ራሳችሁን ጠብቁ። ጤንነታችሁን ጠብቁ። Like ጤንነታችሁን፣ በተለይ ጤንነታችሁን በደንብ ጠብቁ። መልካም የሆነ ምግቦች ብሉ ምናምን፣ ራሳችሁን ጠብቁ። በተለይ በሰው ቤት፣ ሰው ቤት የምትሰሩት እህቶቼ ራሳችሁን ጠብቁ ምናምን፣ በደንብ ራሳችሁን ጠብቁ። ከሰው ጋራ በቃ ማለት ከሰው ጋራ መኖር እንዳለ ሁሉ ግን ራሳችሁን ጠብቁ። በንግግራችሁም ሊሆን ይችላል፣ በብዙ ነገር ራሳችሁን ጠብቁ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Bye bye።